አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ በጉጉት የምትጠብቁትንና ብዙዎቻችሁ የምትፈልጉትን የጥቁር ገበያ ሐዋላ ምንዛሬ በዛሬው ቀን ጨመረ ወይስ ቀነሰ፣ በተመሳሳይ ደግሞ ትላንት በነበረበት ምንዛሬ ላይ ሳይጨምር ሳይቀንስ ባለበት ያለው የየትኛው ሀገር ገንዘቦች ነው የሚሉትን መረጃዎች ሰብሰብ አድርገን ሰዓታችንን ጠብቀን ተገኝተናል። ክቡራን ተመልካቾቼ፣ የዛሬው የምንዛሬ መረጃ እጅግ በጣም በሚገርምና በሚደንቅ ሁኔታ እኔ መረጃውን እያየሁት ራሱ በጣም ነው የገረመኝ። ማለት በዚህ ሁኔታ እንደዚህ ይሆናል ብዬ መጠበቅ አልችልም። እንግዲህ ዛሬ መረጃውን ያቀረብንላችሁ ከነማስረጃው ጭምር ነው። ምክንያቱም አንድ ተመልካች ከነማስረጃው መረጃን ሲመለከት ውስጡ ላይ ጥሩ ስሜት ይሰማዋል ብለን ስላሰብን ነው እንግዲህ መረጃን ከነማስረጃው ወደ እናንተ ያደረስነው። እንግዲህ ክቡራን ተመልካቾቼ፣ በአሁን ሰዓት ገንዘብ ላኩ አትላኩ ብለን የምንናገርበት ሰዓት ላይ አይደለንም። ምክንያቱም በአሁኑ ሰዓት ላይ በመዲናችን አዲስ አበባ በተለይ በተለይ መርካቶ አካባቢ እንግዲህ የጥቁር ገበያ ሐዋላ መስሪያ ቦታ መሆኑ ብዙዎች የሚያውቁት ነገር ነው። ታዲያ እዛ ቦታ ላይ ብዙ ሰው ሲመለከተው በጣም በሚባል ደረጃ የቆመ ይመስላል። ጸጥ ረጭ ባለ ሁኔታ ውስጥ ገብቷል። ይህንን ያልኳችሁ በተደጋጋሚ comment ላይ እንላክ ወይ አንላክ ወይ የምትሉ ምክሬን የምትጠብቁ የቻናል ቤተሰቦች እንዲሁም ተመልካቾች ስላላችሁ አሁን ባለው አየር የሐዋላ ጉዳይ በጥያቄ ምልክት ውስጥ ገብቶ የተቀመጠው ወጣም ወረደም እንግዲህ መላክ አለብን የምትሉ ካላችሁ መብታችሁ ነው። አይ አንልክም ብራችንን እናስቀምጣለን ብላችሁ ካሰባችሁም እንግዲህ እሰየው ነው። እኛን ካላችሁ ደግሞ አትላኩ የሚል recommend ወደ እናንተ የምናደርስ ሲሆን እንግዲህ በዛሬው መረጃችንም የ17 ሀገራትን የውጭ ሀገር ገንዘቦች ምን ያክል ተመነዘረ፣ የሚገርመውስ የቱ ሀገር ነው የሚለውን እስከ መጨረሻው ድረስ ቪዲዮ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን ያልን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቻችን፣ የጥቁር ገበያ ሐዋላ ምንዛሬ የሚገርምና የሚደንቅ ነው። በሰዓታቶች ልዩነት እየተቀያየረ ብዙዎችን እያመሰና ብዙዎችን እያነጋገረ የሚገኝ ሲሆን በዛሬው ዕለት እንግዲህ ማስረጃውን ከነመረጃው ወደ እናንተ ይዘን ቀርበናል። እንግዲህ ላለፉት ቀናት የዶላር ምንዛሬ ዋጋ እስከ 120 ብር ገብቶ እንደነበረ መረጃዎችን ወደ እናንተ ማድረሳችን የሚታወስ ነገር ነው። ታዲያ በዛሬው ዕለት መረጃው የወጣው እጅግ በሚገርም ሁኔታ አሽቆልቁሎ በምታዩት መልኩ እንግዲህ ተመልከቱት። 17 ማለት ዛሬ ነው፣ ስምንተኛ ወር 2024 በሩብ ጉዳይ ለስድስት ማለት ነው መረጃው ይሄ የወጣው 118 ብር ከ82 ሳንቲም ሲመነዘር 100 የአሜሪካ ዶላር 11,882 የኢትዮጵያ ብር በጥቁር ገበያ በአሁኑ ሰዓት በአሁኗ ደቂቃ እየተመነዘረ መዋሉን website ኡ እንግዲህ ፍንትው አድርጎ አስቀምጦታል። በሚገርም ሁኔታ አሽቆልቁሏል ማለት ነው። እንግዲህ ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። እንግዲህ የዱባይ ድርሃም ላለፉት ቀናት እስከ 33 ብር ገብቶ እንደነበር ቢታወስም በዛሬው ዕለት እሱም ላይ እንግዲህ website ኡ እንደሚያመላክተው በዚህ ሰዓት በዚህ ደቂቃ 32 ብር ከ35 ሳንቲም ሲመነዘር 100 የዱባይ ድርሃም 3235 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ website ኡ በምታዩት መልኩ ከታች ራሱ እንግዲህ በቀይ ያስቀመጠው 0.10% ቅናሽ ማለት ነው። እንግዲህ negative አድርጎ ነው ያስቀመጠው። ስለዚህ እንግዲህ ይህን እያያችሁ ማመን ካቃታችሁ የራሳችሁ ጉዳይ፣ እኛ መረጃውን እንግዲህ በዚህ ሁኔታ ነው ወደ እናንተ የምናደርሰው ማለት ነው። ሌላው እንግዲህ ሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ01 ሳንቲም ሲመነዘር 100 የሳውዲ ሪያል 3101 የኢትዮጵያ ብር በጥቁር ገበያ እየተመነዘረ መሆኑን እንግዲህ website ኡ አመላክቷል። ሌላው በምንዛሬ ደረጃ የዓለማችን ቁጥር አንድ የሆነችው የኩዌት ዲናር 390 ብር ከ81 ሳንቲም ሲመነዘር 100 የኩዌት ዲናር 39,081 የኢትዮጵያ ብር በጥቁር ገበያ በከፍተኛ ሁኔታ ተሽቆልቁሎ መረጃው ወጥቷል። ሌላው ዩሮ ነው። በዛሬው ዕለት 1 ዩሮ 130 ብር ከ70 ሳንቲም ሲመነዘር 100 ዩሮ 13,070 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ01 ሳንቲም ሲመነዘር 100 የኳታር ሪያል 3201 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ በምንዛሬ ደረጃ የዓለማችን ቁጥር 2 የሆነችው የባህሬን ዲናር ናት። በዛሬው ዕለት አንድ የባህሬን ዲናር 317 ብር ከ40 ሳንቲም ሲመነዘር 100 የባህሬን ዲናር 31,740 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 167 ብር ከ65 ሳንቲም ሲመነዘር 100 የጆርዳን ዲናር 16,760 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ደረጃ የዓለማችን ቁጥር 3 የሆነችው የኦማን ሪያል ናት። በዛሬው ዕለትም አንድ የኦማን ሪያል 310 ብር ከ57 ሳንቲም ሲመነዘር 100 የኦማን ሪያል 31,057 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 87 ብር ከ00 ሳንቲም ሲመነዘር 100 የካናዳ ዶላር 8700 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለትም አንድ የስዊስ ፍራንክ 139 ብር ከ26 ሳንቲም ሲመነዘር 100 የስዊስ ፍራንክ 13,926 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቻይና ዩዋን ነው። በዛሬው ዕለትም አንድ የቻይና ዩዋን 16 ብር ከ71 ሳንቲም ሲመነዘር 100 የቻይና ዩዋን 1671 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 78 ብር ከ25 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7825 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው እንግዲህ የእንግሊዝ ፓውንድ ነው። በዛሬው ዕለት አንድ የእንግሊዝ ፓውንድ 150 ብር ከ74 ሳንቲም ሲመነዘር 100 የእንግሊዝ ፓውንድ 15,150 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የስዊድን ክሮን ነው። በዛሬው ዕለትም እንግዲህ አንድ የስዊድን ክሮን 11 ብር ከ30 ሳንቲም ሲመነዘር 100 የስዊድን ክሮን 1130 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ50 ሳንቲም ሲመነዘር 100 የቱርክ ሊሬ 350 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 2 ብር ከ40 ሳንቲም ሲመነዘር 100 የ Egyptian ፓውንድ 240 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የየመን ሪያል ነው። በዛሬው ዕለትም አንድ የየመን ሪያል 0.40 ሳንቲም ሲመነዘር 100 የየመን ሪያል 40 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የእስራኤል ሽቅል ነው። በዛሬው ዕለት አንድ የእስራኤል ሽቅል 31 ብር ከ50 ሳንቲም ሲመነዘር 100 የእስራኤል ሽቅል 3150 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የህንድ ሩፒ ነው። በዛሬው ዕለት አንድ የህንድ ሩፒ 1 ብር ከ42 ሳንቲም ሲመነዘር 100 የህንድ ሩፒ 142 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የፓኪስታን ሩፒ ነው። በዛሬው ዕለትም አንድ የፓኪስታን ሩፒ 0.43 ሳንቲም ሲመነዘር 100 የፓኪስታን ሩፒ 43 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን እንግዲህ ከተለያዩ website ድረገጽ ላይ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን በአሁኗ ሰዓት በአሁኗ ደቂቃ የመጣልንን መረጃ ወደ እናንተ አድርሰናል። ከእናንተ የሚጠበቀው ይህንን ቪዲዮ like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።